Hello, hello፣ እንዴት ናችሁ? ደህና ናችሁ ወይ? Welcome። የመጀመሪያው ፖድካስት ቪዲዮ እንበለው አይደለም፣ ሙሉ በሙሉ ፖድካስት አይደለም። Mic በእጄ ውስጥ ነው ያለ እና የ podcast mic የለም። ቁጭ ብዬ traditional way እያወራሁ አይደለም። ግን እነዚህ ቪዲዮዎች ከአሁን በኋላ ለመስራት የምፈልገው more ስለ የኔ idea more in depth እንዲገባችሁ ማንነቴ እና የኔ story እና አስተሳሰቤም በብዙ ነገር፣ እኔ እንግዲህ ውጭ ሀገር ነው ያደግኩኝ እና በብዙ ነገር ላይ አስተሳሰቤና የማየው አንዳንድ ነገሮች ትንሽ ይለያል ከእኛ ሰዎች ልበል የእኛ community። እና ይሄን ታውቃላችሁ። Especially vlog ኤን ካያችሁ ኑሮዬ፣ አስተሳሰቤ ትንሽ ለየት እንደሚል ታውቃላችሁ። ግን በአንድ በኩልም አበሻ ነኝ። So ሙሉ በሙሉ የለቀኩት ነገርም አይደለም አበሻነቴ። እንደውም አሁን ትልቅ ስሆን more እየተጠጋሁት መጣው። ግን ውጭ ሀገር ስላደግኩኝ እንግዲህ የአውሮፓ mentality ንም ይዤ ነው የመጣሁት ማለት ነው። So ስለዚህ ነገር ብዙ ነገር like ብዙ topic ኦች አሉ። ብዙ ነገር ስለ አውሮፓ አበሻ lifestyle ለማስተማር ወይንም ለማስተማር ብቻ ሳይሆን just ለመናገር የምፈልግ ነገር አለ። እና አንዳንድ ጊዜ just ልክ ብቻዬን የሆንኩኝ ይመስለኛል በዚህ ነገር። ግን ብዙ አበሾች አሉ ውጭ ሀገር ልክ እንደኔ እዛ ያደጉ፣ የተወለዱ even፣ እና connect ማድረግ ከማንነቴ ጋር በጣም ሊከብድ ይችላል። So እነዚህ ቪዲዮዎች ለዛ ነው፣ ለዚህ topic። Topic እስካሁን ምን እንደሆነ አላውቅም በአማርኛ። So ካወቃችሁ let me know። በአማርኛ ጽሁፍ ሳይሆን በእንግሊዝ ጽሁፍ። የዛሬ topic ከሀገር መውጣት፣ ከመጀመሪያው ልጀምር ፈልጋለሁ። So ለማያውቁ ሰዎች ድሬዳዋ ነው የተወለድኩኝ። ከድሬዳዋ ወጥተን አዲስ አበባ ነው የኖርነው ለትንሽ ጊዜ። ከዛ በ3 ዓመቴ ከሀገር ወጣው ማለት ነው ከእናቴ ጋር። መጀመሪያ አባቴ ወጣ ወደ ኒዘርላንድ፣ ከዛ እናቴና እኔ ወጣን ማለት ነው። እንግዲህ እኔ ታናሽ ነኝ፣ ከ family ውስጥ ትንሿ እኔ ነኝ። And ወንድሞቼ ግማሹ ውጭ ሀገር፣ ግማሹ ሀገር ውስጥ ነበር ያኔ፣ እና እህቴም አለች በአባቴ በኩል and ወንድሞቼ በእናቴ በኩል ናቸው ማለት ነው። So ወላጆቼ በኋላ ላይ like ትልቅ አድጎ ትልቅ ሰው ሆኖ ነው የወለዱኝ ማለት ነው። ከዛ በ3 ዓመቴ ወጣሁ፣ ወደ ኔዘርላንድ ሄድኩኝ እና በአንድ በኩል ጥሩ ነገር ነው because በልጅነቴ እዛ ገባው። ልክ እንደ ደቾቹ class one መጀመሪያ ክፍል ገብቼ ነው የተማርኩኝ እና ቋንቋቸውን፣ ሁሉ ነገራቸውን፣ ባህላቸውን ልክ እንደነሱ ነው የማውቀው ማለት ነው። So በ young age መሆኑ እንደዚህ ትንሽ ሆኜ መውጣቴ እንደውም በጀ ማለት ነው። እንግዲህ እኔ ብቻ ነበርኩኝ ልጅ እዛ ለወላጆቼ እና ወላጆቼ መስማማት አልቻሉም። ስለዚህ ተፋቱ እዛ ኔዘርላንድ እያለን። እንግዲህ አሁን ራሴ አድጌ ሳየው ትልቅ ሰው መሆን ብዙ ነገር like ወላጆቻችንን ስናይ ትንሽ ሆነን ማለት young ሆነን፣ ትንሽ ሳይሆን young ሆነን 10 ቤትም ስንሆን 20 ቤትም ስንሆን ለእኛ እንደ ትልቅ ሰው ናቸው እና ሁሉ ነገር የሚያውቁ ይመስለናል። ግን በኋላ ላይ ሳሰላስለው እና ራሴ እናት ስሆን፣ አግብቼ ትዳር ሲይዝ ለካ እነሱም ሰዎች ናቸው እና የተጎዱት ነገር ብዙ አለ እና ብዙ ነገር ያልተስማማቸው፣ ራሳቸው ደስ ያላላቸው ነገር አለ። So I think ይሄ ለእኔ ወላጆች ሳይፈልጉ ከሀገር መውጣትና እንደዚህ ሌላ ሰው ሀገር መኖር ለእነሱ ትልቅ ጉዳት ነበር ማለት እችላለሁ። ለአባቴ በአንድ በኩል አሁን አሁን ነው እንግዲህ accept አድርጎ ኑሮውን ወዶ እየኖረ ነው። ግን እናቴ እስካሁን ይቆጫታል ከሀገር መውጣቷ እና ብዙ ነገር አለ እዚህ ውስጥ like አገሬን ትቼ ወጥቼ ሌሎቹ እዛ እያሉ እና እኔ እዚህ ሆኜ ብቸኝነት፣ ከዛ ትዳሩ ያለ መሳካቱ ስንት ነገር አለ። You feel like a failure እና ይገባኛል። እና ይሄ ሁሉ eventually በእኔ እድገት ውስጥ ትልቅ factor ነበር። ልጅ ሆኜ አልገባኝም ነበር፣ ግን በኋላ ላይ ብዙ ነገር ራሴ experience ሳደርግ ሊገባኝ ቻለ ማለት ነው። እና እነሱም ሰዎች ናቸው። እንግዲህ ከዛ እድገት አለ። እድገት ሲባል እዛ ኒዘርላንድ ውስጥ ማደግ፣ እንዳልኩኝ ትምህርት ቤት ሄጄ ልክ እንደ ደቾች ነው ያደግኩኝ። ግን የደቾች ባህል የእኛ ባህል አይደለም።
So ጓደኞቼ በሙሉ ደች ነበሩ። ደች ካልሆኑም የውጭ ሀገር ዜጋ ልክ እንደኔ ማለት ከውጭ ሀገር ሞሮኮ ከየት ይሁን ወጥቶ እንግዲህ ሲወጡ እነሱም የራሳቸው ባህል ይዞ፣ ስለዚህ አንድ አይነት ነን፣ ግን መገናኘት የሚችል ነገር አልነበረም። እነሱ ሞሮኮ ናቸው ልበል፣ ሞሮኮ ናቸው፣ ከደቾች ጋር ይኖራሉ፣ ግን ምንም ስለኛ ከኛ ጋር ግንኙነት የላቸውም። አንድ አይነትም ኑሮ lifestyle ብንኖርም አንግባባም ማለት ነው። እና እኔም ማስታወሰው ብዙ ጊዜ እንግዲህ ትምህርት ቤት ሲጠይቁኝ የነበረ ሁሌ ሹሩባ ወይም ቁጥርጥር ነበር ፀጉሬን ስትሰራ ነበር እናቴ። ስለሚቀል ፀጉሬ ብዙ ነበር። ስለዚህ በየቀን እንደ ፈረንጆች እንግዲህ ተበጥሮ ዝም ብሎ ቁጭ የሚል ፀጉር አልነበረም። ሁሌ ሹሩባ አሰራለሁ ወይም ቁጥርጥር እና ትምህርት ቤት አይገባቸውም። ልጆች ናቸው እንግዲህ፣ እነሱም ሊገባቸው አልቻለም። Like ለምንድን ነው ፀጉርሽ እንደዚህ ልዩ ብሎ ይጠይቃሉ። በዛ ላይ ልብሳችን ይሸታል። Like seriously፣ ምናልባት ላታውቁ ትችላላችሁ፣ ግን ወጥ የሚሰራበት ቤት ልብስ እና ፀጉርም ይሸታል። መጥፎ ሽታ ነው ማለት ሳይሆን ለፈረንጆች ያልለመዱ ሽታ ነው። ይጠይቃሉ። Like ለምንድን ነው እንደዚህ ሽታሽ፣ ጠረንሽ ለምን ተለየ የሚባል ነገር ይመጣል። ይሄ በእኛ ባህል ብቻ አይደለም፣ ሌላ አፍሪካኖች ጋርም እንደዚህ ይሸት፣ especially ብዙ አሳ የሚበሉበት ቤት ያው እንደ ቅመማ ቅመሙ ነው። ህንድ ቤትም እንደዚሁ ነው። ህንዶችም ይሸታሉ። የራሳቸው like ቅመም ሽታ አለ። So እንደዚህ ነገሮች ያጋጥሙኝ ነበር እና ቤት ሲኬድ እና ስመለስ እና ለወላጆች ስናገር እነሱ እንዴት አድርጎ እኔን ራሴን defend፣ ስለዚህ ምን አይነት መልስ እንደምሰጣቸው ስጠይቃቸው like እነሱ ሊገባቸው አልቻለም። Like የእነሱ መልስ ብመልስ፣ እነሱ ያስተማሩኝ መልሶችን ብጠቀምና ብመልስ ለልጆቹ ትምህርት ቤት ውስጥ it doesn't make sense፣ ሊገባቸው አይችልም። Because መልሳቸው ምናልባት ከአገር ቤት ጋር የተያያዘና ምናልባት ከዛ ጋር መሄድ የሚችል ነገር ቢሆን ነው እንጂ እነሱ እንግዲህ እነሱ መጥፎ ናቸው ወይም መጥፎ አረጉ ማለት ሳይሆን አያውቁም። በምን እውቀት ነው እነሱ ምክሩን የሚሰጡኝ? ባህሉን አላየውም። ትምህርት ቤት አይቶ like ራሳቸው አልሄዱም ማለት እዛ ኒዘርላንዶች በምን እውቀት ነው እነሱ የሚመክሩኝ ማለት ነው። So የእነሱን ምክር ተቀብዬ የእነሱን መልስ እዛ ትምህርት ቤት ብመልሳቸው so awkward፣ like ማንም ሰው ሊገባው የሚችል ነገር አይደለም። So it was ሁለት ዓለም ሆነብኝ like ለእኔ። እና I think ብዙ ዳያስፖራ ልጆች እንደዚህ ሁለት ዓለም ውስጥ ነው የምንኖረው። ስለዚህ እያደግኩኝ ስመጣ ያለመናገር ይቀል ነበር ለወላጆቼ። ስለዚህ እኔ ውጭ የራሴን ኑሮ፣ ውስጥ ደግሞ ሌላ ኑሮ፣ የውጭ ሰዎች የማያውቁት ኑሮ ነው የምኖረው ማለት ነው። እኛ ቡና እንደምንጠጣ፣ እንዴት አድርገን እንደምናፈላ፣ ምግባችንን እንዴት እንደምሰራ ለማንም ሰው አልናገርም ነበር። ለምን አይገባቸውም እና የማስረዳት አቅሙም አልነበረኝም ያኔ። እና አቅም ብቻ ሳይሆን confidence ኡ የለም። Confidence ኡ ኬት ነው የምማረው? እንግዲህ ከማን ነው? ማለት ባህላችንን እንወዳለን፣ እንኮራለን፣ ግን ለውጭ አውጥተን መናገር አንችልም እንደምንኮራ for whatever reason፣ ለምን እንደሆነ አላውቅም። በጣም ቆንጆ history፣ በጣም ቆንጆ አገር፣ በጣም ቆንጆ ሁሉ ነገር፣ ግን አውጥተን መናገር አንችልም። Especially አውሮፓ ለሚያድጉ ልጆች፣ West አውሮፓ ልበል፣ especially ኒዘርላንድ ወይም UK ወይም ዴንማርክ ወይም ስካንዲኔቪያ፣ anyway ቤልጅየም፣ እነዚህ ባህሎች፣ እነዚህ West አውሮፓ ባህሎች አውጥቶ ይናገራሉ። ምንም ሀሳባቸው ውስጥ ያለ ነገር አይደብቁም፣ አፋቸውን አይዙም። ስለዚህ ሸተች ካሉ it's like in your face፣ ምንም አይደብቁ። So እንደ attack ነው ስንደረግ፣ attack ስንደረግ we don't know how to respond። እኛ ራሳችንን መከላከል አንችልም። በዛ ላይ useless ነን really። ስለዚህ ማንም ሰውም አላስተማረኝም። ሰው ሁል ጊዜ ሰው ሸተች ወይም አንድ ነገር ሆንሽ ተለያችሁ ምናምን ሲሉኝ እኔ በጣም I don't know ይሰማኝ ነበር እና ይነካኝ ነበር እና እንዴት አድርጌ እሱን emotion process ራሴን መከላከል አልችልም ማለት ነው። ስለዚህ እንዴት አድርጌ ያ emotion ን process እንደማድረግ አላወቅኩም። And በዚህ ምክንያት ብዙ ረጅም ጊዜ የአስራ ቤት በሙሉ ማለት ሁሌ ሰውን እነሱን ለመምሰል like ያረኩት ጥረት just insane። አሁን ብሆን never ever አላረግም። ግን ለነሱ ብዬ እነሱን መጥፎ ነገር እንዳይሉኝ፣ እንዳያስቡ በብዙ መልክ like cover አደርግ ነበር እና እንዳይታያቸው፣ እንዳይሰማቸው ወይንም እንዳይሸታቸው እና ምን like everything እነሱ just እንዳይነቁብኝ የማላረግ ነገር አልነበረም። ግን አልኮራም ማለት አልነበረም። Just አውጥቼ መናገር አልቻልኩም። ለምን ከተናገርኩኝ ብዙ ሰው ጥያቄ ይጠይቃለን። ብዙ ደስ የማይል ነገርም ሊናገሩ ይችላሉ። ግን ራሴን መከላከል ስለማልችል አለ አይደል ወደ እነሱ መቅረብ አይደለም፣ just እነሱ መምሰል ይቀል ነበር። That's it. So I did, I think እስከ 20 ቤት፣ 23፣ 24፣ 25 እንደዚህ ነው፣ 24 ምናልባት እነሱን ስመስል ነበረ። I didn't like it። ማንነቴ እዛ አይደለም። የፈለገ ጥሩ ኑሮም ቢመስል እኔ ውስጤ ደስ አላለኝም ነበር። Like ከነሱ ጋር ምንም ግንኙነት የለኝም። አሁን ባለቤቴ ደች ነው። እስካሁን ድረስ እኔ ደች አይደለሁም፣ አልሆንም እና አልፈልግምም። ማንነቴ እዛ አይደለም። እና especially በዚህ ዓለም ላይ አፍሪካ ሲባል የአፍሪካ እንግዲህ ሁሉ ነገር እንደ በታች ነው የሚታያቸው አይደል? Western ዓለም ውስጥ like ሁሉ ነገር አፍሪካ በታች ነው። ግን እውነት ለመናገር ራሳችንንም ስለማንከላከል ሁሌ በታች ሆነን ነው የምንቀረው፣ ከአፋችንን ካልከፈትን ወይንም ካላስተማርናቸው ማለት ነው። So for me ለእኔ አሁን ለቀቀኝ፣ ግን it was very struggling because ከቤት ጋርም ቤት ውስጥ like ከወላጆቼም ጋር አስረድቼ የምናገር ነገር አልነበረም። ለምን እነሱ እኔን ለመርዳት ይፈልጋሉ፣ ግን አይቻልም፣ እውቀቱ የለም እና ራሳቸውም አልተስማማቸውም። እዚህ እነሱ የራሳቸውን ውስጣቸው ማለት ነው የራሳቸው like ጦር እየተዋጉ ነው ማለት ነው። የራሳቸው struggle። ይሄን እኔ የምናገረው አሁን እኔ ያለፍኩበት ነው። ይሄን እነሱ ያለፉበትም ብዙ ነገር አለ። ከዛ ኑሮ ያለመሳካት እንደፈለጉት፣ ከዛ ከሀገር መውጣት፣ ከዛ ከማንነታቸው እየራቁ መኖር፣ because I think በገፋ እድሜ የወጡ ሰዎች more mental ችግር ሊኖራቸው ይችላል። የ mental ነገሮች አሉ እና luckily ይሄ ጥሩ ነገር ነው። በዚህ topic ውስጥ በእኛ ባህል ውስጥ ብዙ ስለ mental ችግር ወይንም ችግር የሚባል ነገር አውጥተን ስለማንናገር ውስጣችን ላይ እንደብቀዋለን። ግን በዚህን ጊዜ በዚህ moment እንደ ጥሩ ነገር ነው የሚታየኝ። ለምን አሁን ደብቆ አሁን መጀመሪያ ኑሮውን እናስተካክልና በኋላ ላይ እስቲ ምናልባት አውጥተን process ልናደርገው እንችላለን የሚል ነገር ጥሩ ይመስለኛል አሁን እንደማየው። ግን አሁን አባቴን ሳይ it's just insane, like አሁን በገፋ እድሜው እና በሄደ እድሜው mental issues አለው። Issues ሲባል የድሮ ነገር ይመለስበታል። የድሮ ስል ኢትዮጵያ ውስጥ ከሀገር ሊወጣ ሲል ከሀገር ያስወጣው ነገሩ በጣም ይነካዋል እና just አንዳንድ ጊዜ mental ኡን ይነካል and እንዴት አድርጎ አሁን በዚህ እድሜው እንዴት አድርጎ process እንደሚያደርግ አንዳንድ ጊዜ ያስቸግረዋል እና በሱ ምክንያት አገሩን መጥላት ጀመረ። ግን የፈለግነው ብናደርግ አገራችንን ልንጠላ አንችልም። ግን አገራችን የሆነውን ልንጠላ እንችላለን። የፖለቲካ side ኡን መጥላት እንችላለን እና system ኡን የሀገሩን system ልንጠላ እንችላለን። ግን አገራችንን መጥላት አንችልም። ራሳችንን ጠላን ማለት ነው። Because አሁን ይሄ ሁሉ አልፈንበት ፈተናውን አይተን ለእኛ እንግዲህ አለቀ ፈተናው፣ ለወላጆቼም አለቀ። ግን I think እናቴ እስካሁን ትታገላለች። ፈተናው ያላለቀ ወይም እስካሁን አንድ ነገር የሚመጣ ነገር ያለ ይመስላታል፣ ግን የለም። ግን እስካሁን ብቻዋን እየታገለች ነው። Because እኛ ወጥተናል ከዛ ውስጥ። So ብዙ impact አለው ሰው ላይ፣ ብዙ ብዙ ሰውን የሚነካ ነገር አለ እዚህ ላይ። እንደገና እኛ ጋር እንደውም I think በእኛ family ውስጥ እንደውም ጥሩ ተሳካ ማለት እችላለሁ። ብዙ ነገር ያለ የማይሳካ ብዙ ፈተናዎች አሉ እና ማለፍ አንችልም ማለት ሳይሆን it's just especially family ከሆነ Like ብዙ ያልታሰበ ነገር አለ እና በልጅ ላይ የሚመጣ ነገር አለ፣ በወላጅም ላይ የሚመጣ ነገር አለ እና ያለ መግባባት እዛ ውስጥ it's serious፣ ትልቅ issue ነው ማለት ነው። Of course ጥሩ ነገርም አለ። አሁን የደረስኩበት ቦታ ሳይ it's not easy። ብዙ ነገር አለ። መምረጥ የምችል ነገር ነበር። Like drug፣ አልኮል፣ ብዙ መንገዶች like ክፍት በሩ ክፍት ስላችሁ like አንድ በር አይደለም፣ 20 በር በአንዴ ክፍት ቁጭ ብሎ ነበር የሚጠብቀኝ እና የነበረ ማለት ለአልኮል ብመርጥ ስንት option ነበር። ግን I'm glad አሁን አድጌ ሳየው especially አምስተርዳም የሚያድጉት ልጆች it's all about drugs, alcohol, partying፣ የተከለከለ ነገር በሙሉ እዛ አለ ማለት ነው። ስለዚህ option ኑ አለ እና እውነት ለመናገር ሁሉንም ሄጄም አይቻለሁ። እንኳንም ሄጄ አይቼ አልፈልግም በማለቴ ነው አሁን 100% የተውኩት because አይቼዋለሁ። Like ምንም የሚጥም ነገር እንዳልሆነ ሄጄ በራሴ አይን አይቻለሁ። ግን ለወላጆቼ መናገር አልቻልኩም። ይሄን share ማድረግ አልቻልኩም ከነሱ ጋር። Like አልኮል መጠጣት እስቲ መሞከር ፈልጋለሁ ማለት doesn't work that way። በአስራ ቤት ውስጥ ሌላ ጓደኞች እያደረጉ so openness አልነበረም። ስለዚህ ብቻዬን ነው ያደረኩኝ እና እንኳንም በጥሩ ሁኔታ አለፈልኝ እና አሁን ልጆቼ ጋር ሳይ ልጆቼ አረጋለሁ ቢሉ okay ነው የምላቸው። Like በአንድ በኩል መከልከል የምንችል ነገር አይደለም፣ ግን at least guide ማድረግ ይቻላል። አስፈሪ ነገር እንዳልሆነ በራሴ አይን አይቻለሁ፣ ግን ትንሽ guidance ያስፈልጋል። So አልኮል ከተጠጣ ወይንም drug ም ቢሆን ከተጠቀምን ህመምን ወይንም አንድ የሚጎዳን ነገር ማስክ ለማድረግ አይደለም፣ enjoy ለማድረግ ነው usually አልኮል የሚጠጣ። ግን ሰው በዚህን ጊዜ እንደ therapy መጠቀም ጀመረ። ከጠጣው ህመሙ አይሰማኝም፣ እንደገና ደግማለሁ፣ እንደገና እንደዚህ ነው alcoholist የምንሆነው። Drug ም is the same። መድኃኒት እኮ የምንወስደውም is also drug እና ያ ለመከላከል አይባልም። Actually just ህመሙን እንዲቀንስ ነው በቃ። ግን addictive የምንሆነው ያን ህመም ደግመን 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 ለመቀነስ ስንሞክር addictive እንሆናለን። ህመም ግን ከአንድ ቦታ ነው የሚነሳ። ስለዚህ source ኡን ካልለወጥን addiction ኑ is easy way out። So ብዙ ጊዜ ሰው alcoholist ሲባል like አልኮሉ ነው፣ በአልኮሉ ትኩር አድርጎ like አልኮል ማቆም አለብህ፣ እንደፈለግ ጠጣ፣ that's not the issue። ግን ምንድን ነው እየደበቅከው ያለው ማለት ነው? Like ምንድን ነው ህመሙ? አልኮል የሚያደነዝዘው ነገር ምንድን ነው? ያ ነገር ነው ችግሩ። ያን ነገር ብንወስድ እና ብናጠፋው automatically alcohol addiction ኑ at least automatically አይባልም፣ በቀላሉ easier way to reduce ማድረግ እንችላለን። ማን ነው ፈልጎ ራሱን እንደዚህ የሚያሰክረው እስከ የሚያመው ድረስ? ማንም ሰው አይፈልግም። ግን የሚሰማን ውስጥ ህመሙ is more ማለት ነው፣ greater ከዛ አልኮል ህመም or whatever። ስንት ጊዜ ሳልጠጣ ስለዚህ እንዴት እንደሆነም አላውቅም። ግን አለ አይደል ከአልኮል next day የሚሰማን ደስ የማይል ስሜት። So የውስጣችን ህመም ከዛ በላይ ከሆነ it's easier to choose for alcohol። So ብዙ ችግሮች አሉ ማለቴ ነው በዛ ውስጥ፣ ግን ብዙ ጥሩ ነገርም አለ። ሁሉ ችግር የእኛ ፈተና ነው። Like ያ ፈተና ራሳችንን ለማሳደግ የሚቀርብ ፈተና አለ አይደል? Like ትምህርት ቤትም ፈተና እንሰራለን፣ study እናደርጋለን፣ እናልፍበታለን። ከዛ ካለፍነው አሳደግን ራሳችንን ማለት ነው፣ እውቀት ጨመረ ማለት ነው። And that's the same thing ኑሮ ውስጥ። So እና ለዳያስፖራ በጣም ከባድ ነው እና ገና እዚህ ውስጥ ሁሉ ቤት ያለ family ማለት አገር ቤት ያለ family ውን አልተናገርኩም። የእኛ community ውስጥ ያለው አስተሳሰብ አላነሳውም። እዚህ ገና ገና ስንት ነገር አለ deal የምናደርገው በመሀሉ። ከዛ ደግሞ የሀገሩ ባህልም አለ፣ adjust እያደረግን ብዙ ነገር የማይገባን አለ። አሁን እኔ እዛ ውስጥ ስላደግኩኝ ብዙ ነገር ይገባኛል፣ ግን እንዲገባኝ አልፈልግም። Because ከኔ ጋር አይሄድም ይሄ ነገር፣ ይሄ አጀንዳ ማለት ነው፣ የነሱ አጀንዳ። So you have to find a way. How do you find a way የሚባለው ነገር ሌላ ጊዜ ላጫወታችሁ እችላለሁ። Because ውጭ ሀገር መሄድ it's a different lifestyle. I know የኔን lifestyle ምናልባት ስታዩ ለካ okay ውጭ ሀገር የሚያድጉ ልጆች ወይ እንደሷ መሆን እፈልጋለሁ የሚል idea እንዳለ አውቃለሁ። ግን ዝም ብሎ አልመጣም። We paid a high price። በጣም ትልቅ ዋጋ ነው የተከፈለ ለዚህ ኑሮ፣ እኔ ሳይሆን ወላጆቼ especially። ግን መንገድ ነው፣ like ከተከፈለ anyway make it worth it የሚባል ነገር አለ። So በዚህ ቪዲዮዎች more ስለ ኑሮዬ፣ ስለ አስተሳሰቤ፣ ስለ idea share አደርጋለሁ። So stick around, subscribe አድርጉ የኔ ቻነል ላይ። And ለሚፈልጉት አሁን ከነሳ ኮሌጅ ጀምሬያለሁ እና ከነሳ ኮሌጅ pre-recorded ቪዲዮዎች ናቸው። እንደዚህ አንስቼ በቴሌግራም ላይ አስቀምጫለሁ እና ኮሌጅ ላይ መግባት ትችላላችሁ ከፈለጋችሁ። ይሄ የተከፈለ ኮሌጅ ነው። Because ይሄ እድገት የሚፈልግ ሰው ብቻ እንዲኖር ነው የምፈልገው። So it's okay, like ለመክፈል ካልፈለጋችሁ ብዙ like free information እዚህ ላይ አለ። ግን እድገት በአንድ በኩል ብቻ እንዳልሆነ ስለማቅ እድገት goes both ways። ስለዚህ like 9 ዶላር ነው፣ ትንሽ ናት ገንዘቡ። ግን ያ ገንዘብ ተጠራቅሞ ደግሞ ሌላ ነገር እንሰራበታለን ለሌላ ሰው ወይንም ለራሴም ቢሆን ለእድገት ይበቃናል ማለት ነው። So it's okay ገንዘቡ ከሌለ ወይንም ለመክፈል ካልፈለጋችሁ feel free, free information ብዙ እዚህ ቻናል ላይ አለ። ወይንም ጉግል አድርጉኝ፣ ሌላ ቻናሎች ላይም አሉ። Just growth የሚፈልግ ሰው ነው እና growth doesn't come for free. So ለመግባት ከፈለጋችሁ link ኡ እዚህ ታች አለ። ከረሳው፣ አንዳንድ ጊዜ ረሳለሁ። Link ኡን ለማስቀመጥ ከረሳው feel free to let me know comment ውስጥ እና add አረጋለሁ ማለት ነው እና ልክላችኋለሁ። Okay, so thank you እና let me know what you think. So let me know what you think እና ምን አይነት topic የሚቀጥለው ጊዜ እንዳነሳ ከፈለጋችሁ፣ አንድ ነገር ከፈለጋችሁ specifically let me know, and enjoy ካረጋችሁም let me know፣ ጥያቄም ካላችሁ let me know, and I will see you next time ማለት ነው። እስከሚቀጥለው ጊዜ